አንቺ ማወቅ ያለብሽ አንቺ ራስሽን የምትይው ነገር እንጂ ሰዎች አንቺን የሚሉሽ ነገር ምንም ምንም ሊጎዳሽ አይገባም። ሰላም ውድ ተከታታዮች፣ እንዴት ናችሁ? ተስፋነሽ እባላለሁ ከኳታር። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። ዛሬ አንቺን ሰዎች ስለሚሉሽ ነገር እና አንቺን ሰዎች የሚሉሽ ነገር ነው አንቺን ሊያስተክስሽ ወይም ደግሞ ሊያሳስብሽ የሚገባው ወይስ አንቺ ራስሽን የምትይው ነገር ነው የሚለውን አብረን እናያለን። አስተማሪና የሆኑ ቪዲዮዎች ስለ አረብ ሀገር፣ ስለ ህይወት እንዳያመልጡሽ አሁኑኑ subscribe ማድረግና የደውል ምልክቱን ማጥቆር እንዳትረሽ። አንቺን ሰዎች የሚሉሽ ነገር በምንም ተአምር ሊያሳስብሽ አይገባም። ምክንያቱም ሰዎች የፈለጉትን የመናገር፣ የፈለጉትን የማውራት መብት አላቸው። አሁን እኔ አፍ እስካለኝ ድረስ የፈለጉትን ልናገርሽ እችላለሁ። ግን እኔ ተስፋነሽ አንቺን የተናገርኩሽ ነገር አንቺ ላይ ተጽዕኖ የሚያሳድረው፣ ይሄ እኔ አመለካከት ነው። እሺ፣ አንቺ ላይ ተጽዕኖ የሚያሳድረው አንቺ ስትቀበዩ ነው ያንን ነገር። ለምሳሌ አንቺ እኔን የሆነ ነገር ትኛለሽ፣ ወይኔ አንቺ እኮ የአረብ ሀገር ሴት ነሽ ተስፋነሽ ብትይኝ፣ እኔ አዎ የአረብ ሀገር ሴት ነኝ፣ አረብ ሀገር ስራ ነበርኩኝ፣ ስራዬን ስጨርስ ተመለስኩ። ወይኔ የአረብ ሀገር ሴቶች እኮ ታማሚዎች ናቸው የሚል ቃል፣ ውይ የአረብ ሀገር ሴት፣ አንቺ እኮ የአረብ ሀገር ሴት ነሽ ተስፋነሽ ታማሚ ነሽ ብትይኝ፣ አንቺ ምሳሌ እኔ አዎ ታማሚ ነኝ ብዬ እኔ ራሴ accept ካላረኩት፣ ካልተቀበልኩት፣ አንቺ የተናገርሽው ቃል እኔ አልተቀበልኩትምና እኔን አይመለከተኝም። ገብቶሻል አይደለ? ማጋ ቀረ ማለት ነው፣ አንቺ ጋር ቀረ ማለት ነው። ስለዚህ ሰዎች በተለያየ አጋጣሚ ብዙ ነገሮች ሊሉሽ ይችላሉ። በተለይ በተለይ የአረብ ሀገር ሴቶችን አብዛኛው ሰው ከአረብ ሀገር ሄዳ የተመለሰች ሴት ታማሚ ናት፣ ከአረብ ሀገር ሄዳ የተመለሰች ሴት እኔ እንጃ ምን ማለት ነው ግን የነቀለች ናት ማለት የምታውቁ ካላችሁ እስኪ comment አድርጉልኝ። እኔ ሰምቼ አውቃለሁኝ ከዚህ በፊት፣ የት ስኖር ነው፣ I think ናዝሬት እያለሁ ይመስለኛል። እና አረብ ሀገር ሄዳ ከመጣች ወዲህ እኔ ተከራይቼ የምኖርበት ግቢ ውስጥ ተከራይተው የሚኖሩ ሰዎች ነበሩና ወይኔ እንደዚህ እኮ ቀልቃላ የሆነችው፣ እኔ ያኔ አረብ ሀገር አልሄድኩም በነገራችን ላይ፣ ገና አላቆም ሲጀምር አረብ ሀገር ምን እንደሆነ ራሱ ማለት ነው በነገራችን ላይ። እና አረብ ሀገር ሄዳ ከመጣች ወዲህ ነው እንደዚህ ቀልቃላ የሆነችው አረብ ሀገር እንደዛ ሲሏት እሷ በቃ ቱግ ነው የምትለው። በጣም ነው ትዝ የሚለኝ። እንዴት እንደዚህ ትኛለሽ? ምን አገባሽ ስለኔ? ምን አከራከረሽ? በቃ እነሱ የፈለጉትን ይናገሩና በጣም ብዙ ሰው አረብ ሀገር ሄዳ የተመለሰች ሴት የሆነ በቃ የሚሰጧት ስም አለ። የአረብ ሀገር ሴት። ቆይ እኔ የምለው የአረብ ሀገር ሴት ማለት ምን ማለት ነው? እውነት እኔ በጣም የሚገርመኝ እኮ የአረብ ሀገር ሴት፣ የሌላው ሀገር ሴት ለምን የአውሮፕ ሴት የጀርመን ሴት ለምን አልተባለም? የአረብ ሀገር ሴቶች ብቻ ተለይተው የአረብ ሀገር ሴቶች እኮ የሚባለው ምን የአረብ ሀገር ሴት ስለምትደክም ስለምትለፋና ምን ይጠበስ ታዲያ? ምን ይጠበስ? ምን ይፈጠር? ስራ እኮ ነው ስራ። እና ዋናው point አሁን እኔ ማለት ነው ዋናው point ልነግርሽ የምፈልገው ነገር ምን እንደሆነ ታውቂያለሽ? ሰዎች የፈለጉትን ነገር ይበሉ የኔ ቆንጆ። እኔ ይኸውልሽ የፈለጉትን ነገር ልልሽ እችላለሁ። ዋናው አንቺ ራስሽ የምትቀበይበት መንገድ ነው። እነሱ ያሉሽን ተቀብለሽ አሁን እንደዚህ ነኝ ካልሽ ራስሽን ተጽዕኖ ያደርግብሻል። ወይኔ እኔ እንደዚህ ነኝ እንዴ፣ አረብ ሀገር ሄጄ ከመጣሁ ወዲህ እንደዚህ ቸኮልኩ እንዴ? ምን አገባቸው? ሲጀምር አንቺ ብትቸኩይ ባትቸኩይ ይመለከታቸዋል ወይ? አይመለከታቸውም እኮ። ወሬ ወሬ ስራው የሆነ ሰው እኮ ስለ አንቺ ቢያወራ ግድ ሊሰጥሽ አይገባም። ሲጀምር አንቺን የታውቆሽ ነው ስለ አንቺ የሚያወራው። አሁን አንድ ሰው ስለ እኔ ቢያወራ፣ ስለ እኔ ቢጽፍ I don't care። የት ያውቀኛል? እኔ የት ያውቀኛል? በአጋጣሚ ቲክቶክ ላይ ወይ ዩቱብ ላይ ስላየኝ አወቀኝ ማለት አይደለም። አንቺንም ደግሞ በሆነ አጋጣሚ መንገድ ላይ አይቶሽ ወይም ደግሞ እዚህ ቲክቶክ ላይ ወይም እዚህ social media ላይ አይቶሽ የአረብ ሀገር ሴት እኮ አንቺ እኮ ምንም አትችይም፣ አንቺ እኮ አረብ ሀገር ሄደሽ ከተመለስሽ በኋላ እንደዚህ ነሽ ቢልሽ ምንም ምንም ግድ አይሰጥሽ። እርግጠኛ ሆኜ ነው የምነግርሽ። አንቺ ብቻ ራስሽን የምትይው ነገር ላይ ተጠንቀቂ። ገብቶሻል? አንቺ ራስሽን ምንድን ነው የምትይው? ጠንካራ እንደሆንሽ፣ ጎበዝ እንደሆንሽ፣ ጀግና እንደሆንሽ። አንዳንድ እህቶችማ እኔ በጣም ነው የሚገርሙኝ እኮ፣ ከአረብ ሀገር ተመልሼ ምን ልስራ? ማንኛውም ሴት የምትሰራውን ስራ መስራት ትችያለሽ። ለምን አትችይው? ለምን አትችይው? እኔ አሁን እሺ ከአረብ ሀገር ተመለስኩ። Okay፣ አረብ ሀገር ነበርኩ ስራ ቦታ። ቆይ አንድ ሴት ጀርመን ከነበረች ከጀርመን ስትመለስ ኢትዮጵያ ላይ ምንድን ነው የምትሰራው? የምትፈልገውን እሷ እረፍት የሚሰጣትን ስራ፣ ከአረብ ሀገር የምትመለስ ሴት ለምንድን ነው የምትፈልገውን ስራ የማትሰራው ኢትዮጵያ ላይ ገብታ? ለምን? ወይኔ የአረብ ሀገር ሴት፣ የአረብ ሀገር ሴት የሚለውን ቃል እነሱ ከፈለጉ ማለት ነው በትልቅ ታቤላ ጽፈው እንደው አደባባይ ላይ ይስቀውታል። አንቺ ምን ቸገረሽ? ያገባሻል ወይ? እነሱ የሚሉት ነገር አንቺ እስካልተቀበልሽው ድረስ አይመለከትሽም። ገብቶሻል አይደለ? ስለዚህ ትልቁ point አንቺ ራስሽን የምትይው ነገር እንጂ Somebody የሚለው ነገር ወይም ደግሞ የሆነ ሰው የሚናገረው ነገር አንቺ ላይ ተጽዕኖ ሊያሳድርብሽ አይገባም። በነገራችን ላይ ኳታር ማለት ነው እንዴት እንደሚነፍስ አትጠይቁኝ። ንፋሱ ትንሽ ቀዝቅዞ ነበር፣ አሁን ተመለሰ። ጸጉሬን ራሱ ይኸው እንዴት እንዳደረገው ማለት ነው። እና ጸጉሬን እኔ ይኸውላችሁ የኳታር ንፋስ ነው በቃ የሚያስተካክልልኝ ትያለሽ። እና ምን ልልሽ ፈልጌ ነው። Anyways ማንኛውም ሰው የፈለገውን ይናገር። ታያቸው ምን ደግሞ ለማይከፈልበት ወሬ እኔ አንድ ሰው ቁጭ ብሎ ስለኔ ስላወራኝ ምን አገባኝ? እንዲ አውሩ አውሩ እያወራችሁ በያቸው እንደዛ እኔ እያወራችሁ ነው የምላቸው። አንዳንድ ሰዎች አረ ተስፋነሽ አረብ ሀገር እንዴት ምን አገባሽ ስለኔ እንዴ? አረብ ሀገር ለምን እንደመጣው የምታውቂው ነገር አለ? አረብ ሀገር ለምን እንደመጣው የምታውቀው ነገር አለ? ምን አገባ ስለኔ? ይመለከታል። ስለ ራስሽ፣ ስለኔ ሳይሆን ስለ ራስሽ ገባሻ? ስለዚህ ሰዎች የፈለጉትን ቢሉ ግድ አይስጥሽ። ዋናው ነገር አንቺ ራስሽን የምትዩ ነገር ብቻ ግድ ይስጥሽ። ሰዎች የተናገሩት ነገር ሁሉ አንቺን አይመለከትሽም። ሲጀምር ማንም ሰው የተናገረው ነገር አንቺን አይመለከትሽም። አንቺ ብቻ ነኝ ብለሽ ከተቀበልሽው ያ ችግር ነው፣ ችግር ነው፣ ያ ችግር ነው ማለት አሁን ለምሳሌ አንቺ እኮ እንደዚህ ማድረግ አትችይም ብለው እንዲህ በኩርኩም ካሉሽ፣ አዎ እኔ እኮ አልችልም ብለሽ ራስሽን በኩርኩም ካልሽው አትችይም፣ በቃ አለቀ። ሰው የፈለገውን ነገር ሊልሽ ይችላል። አንቺ ግን ራስሽን የምትይው ነገር በጣም ትልቅ ተጽዕኖ አለው። ስለዚህ ሰዎች ስለሚሉሽ ነገር ግድ አይስጥሽ። ራስሽን ስለምትይው ነገር ብቻ አተኩሪ። አስተማሪና የሆኑ ቪዲዮዎች እንዳመልጡሽ አሁኑኑ subscribe ማድረግና የደውል ምልክቱ ማጥቆር እንዳትረሺ። አስታውሽ፣ ሁሌም ተወዳጅነት ጀግና ሴት እንደሆንሽ እንዳትረሽ። ስለ ሰዎች ታያቸው፣ እነሱ የፈለጉትን ያውሩ። አንቺ ብቻ ራስሽን ተከተይ። መልካም ጊዜ።